የሚዘገነው እነዚህ ማንጠልጠያ ሁሉ ነገር አለ። ይሄ የተሰበረው እዛ ነው። አሁን የኔ እጄ ወደ 9 ቀን ተንጠልጥያለሁ እንደ ኢየሱስ ክርስቶስ መሬት እግሬ ሳይነካ። ለዛ ነው ይሄ ሰልስሎ ገብቶ የተሰበረው ይሄ እጄ። ጨለማ ቤቶች አሉ። ያው በጣም ብዙ ናቸው። እነዚህ ጠቅላላ የመግረፊያ ቦታዎች ናቸው። እነዚህ እዚህ ላይ የሚገረፍ ሰው እኮ ቃል እየተቀበለ ጩኸቱና ለቅሶ እዚህ ይሰማል። እስረኛ እንቅልፍ የለውም። ይሄ ቤት የሚከፈተው ከ12 ሰዓት በኋላ ነው እና እዚች አካባቢ ስልክ አለች። መርማሪው አንድ እስረኛ ሲፈልግ ያው በስልክ ነው የሚደውለው እዚህ ለዘቡ እና የድሮዋ ስልክ ናት፣ ጢር የምትለው ስልክ ናት ያለችው እና በጣም ነው የምትጮኸው። ከ12 ሰዓት በኋላ እስረኛ ጎን ለጎን ራሱ አያወራም፣ ከፍርሃት ብዛት ማለት ነው። እኔ ጠራ ይሆን እኔ ጠራ ይሆን ስለሚል ስልኳ ስትጮህ በቃ እኔ ነኝ እኔ ነኝ እኔ ነኝ ነው፣ ስጋት ነው ያ ሰው እስኪወጣ ድረስ ማለት ነው። ከዛ ሲከፈት ራሱ በጣም ህገወጥ ነው፣ በጣም ይንጓጓል። ስርዓት የላቸውም። ሆን ብለው ያው harassed ነው የሚያደርጉ፣ ሆን ብለው ማለት ነው። እርምጃቸው ራሱ በጣም ነው የሚዘገን ነው። ሆን ብለው ነው እንደዛ የሚያደርጉት። ግን ሰንሰለቱን ምናምን የሚያንኳኩት ምን የሚሉት በቃ ህገ ወጦች ናቸው አጠቃላይ። ስለዚህ ያው ተፋጠህ ነው የምትለው። ብቻህን ስትሆን ደግሞ ምን ያህል ከባድ እንደሆነ ተመልከት። ቢያንስ አብረው ያሉ ሰዎች ተገርፎ ሲመጣ በቫዝሊንም በምንም ታሸዋለህ፣ አይዞ ትለዋለህ፣ ታበረታተዋለህ። እንደኔ አይነቱ ብቻውን ያለ ሰው የሚያሸህ የለ፣ የሚያገላብጥ የለ፣ በቃ በጣም ዝግናኝ ነው። በጣም እንደዚህ በቃላት አትገልጸው። እኔ እፈታለሁ ብዬ አስቤ አላውቅም እኮ። Almost ቢያንስ እድሜ ልክ ነበር የተጠቀሰብኝ አንቀጽ፣ ያው የእድሜ ልክ ስርዓት ነው። በሐሰት ደግሞ ተመስክሮብኛል። ምንም በህይወቴ የማላውቀው ሰውዬ አደራጅቶ ምን ብሎ ምንትሴ አሰልጥኖኝ ምናምን ልናፈነዳ ነበረ፣ ገንዘብ ሁሉ ይሰጠኝ ነበር ብሏል። እኔ በህይወቴ አላውቀውም።